ስድስተኛው ሀገራዊ ምርጫ በሀገሪቱ ከነበሩ ምርጫዎች በብዙ መልኩ እንደሚለይ ይነገራል። ይህን ተከትሎ በህዝብ ምርጫ ይሁንታን ያገኘው የብልጽግና ፓርቲ በየክልሉ የራሱን መንግስት እያደራጀ ይገኛል። የአርባ ምንጭ ከተማ ነዋሪዎች እንደሚሉት ከሆነ አዲስ የተመሰረተው የደቡብ ክልል መንግስትም የክልሉን ህዝቦች መሰረታዊ የልማት፣ የሰላምና የመልካም አስተዳደር ስራዎችን የሚተገብርበት ውዝፍ የቤት ስራ ይጠብቀዋል።
የክልላችን አመራሮችም በዛ ተፈትኖ የሚያልፉ ሊሆኑ ይገባል። አዋሳ ተቀምጦ ፓርላማ ተመርጦ ሄዶ ኮብራ ይዞ መዞር አይደለም፣ እዛ መቀመጥ አይደለም። ህዝቡ ምንድን ነው የሚፈልገው? ህዝቡ ከማን ጋር ነው የሚውለው? አርሶ አደር ነው አብዛኛው። አርሶ አደሩ ምን ይፈልጋል? ጤናው፣ መንገዱ፣ ትምህርቱ፣ ይሄንን ወርዶ ከህዝብ ጋር ተቀናጅቶ ለውጥ የሚያመጣ፣ ልማት የሚያመጣ፣ የህዝብን ልብ ትርታ የሚያዳምጥ መሪ ነው የምንፈልገው።
ስልጣን ከባድ ነገር ነውና ብዙ ከመንግስት የሚጠበቁ ነገሮች አሉ። ከተሾሙ ሰዎችም ራሱ በጣም የሚጠበቅ ብዙ ስራዎች አሉ። የአካባቢውን ሰላም ከማስፈን አንጻር ኢኮኖሚው አሁን ላይ በጣም እየወደቀ ነው ያለው። የኑሮ ሁኔታ በጣም የኑሮ ግሽበቱ በጣም እየጨመረ ነው ያለው እና ህብረተሰቡን ያንን ከማስተካከል አንጻር በጣም ብዙ ተግዳሮቶችና በጣም ብዙ እንትኖች ይገጥሟቸዋል። ያንን ነገር አምነው ደግሞ እነሱ በዛ ልክ ህዝብ በመረጣቸው ልክ ለህዝብ ታምነው ጥሩ አገልጋይና ጥሩ የስራ ዘመን እንደሚሆንላቸው ተስፋ አለኝ።
ነዋሪዎቹ አያይዞም በሰሜኑ የሀገራችን አካባቢ የተጀመረው የጁንታውን መደምሰስ ስራ በአስቸኳይ ተጠናቆ ህዝቡ ወደ ልማት ፊቱን ሊያዞር ይገባልን ብለዋል።
እንደ ደቡብ ክልል የኛ አካባቢ ሰላሙ በመጀመሪያም የተጠበቀ ነው፣ የተረጋጋ አካባቢ ነው። ለሌላው ለኢትዮጵያችን ተምሳሌት የሆነ አካባቢ ነው። ከዚህ አንጻር አሁንም መንግስት ሲመሰረት የበለጠ የተረጋጋ አካባቢ እንደሚሆን ተስፋ አደርጋለሁ።
የሰሜኑ ጉዳይ የህግ የማስከበር ስራ መንግስት ከጀመረ ጀምሮ ከመንግስት ጎን ነን እኛም። ያንን የሰሜኑን ጀግና ሰራዊት የደመሰሰ ኃይል ሌባ ዛሬም እንደገና ከአገር መከላከያ ሰራዊታችን ጋር እየተፋለመ ነው ያለው። አይደለም ሰራዊቶቻችን ብቻ አይደለም፣ ከኢትዮጵያ ህዝብ ጋር ነው እየተፋለመ ያለው። የኢትዮጵያ ህዝብ ደግሞ ሆ ብሎ ተነስቷል። መርቀን ልጆቻችን እየላከን ነው። በቃ እኛም እዚያ አንተኛም። ስለዚህ የሰሜኑ ጉዳይ በአጭር ጊዜ ውስጥ እየተቋጨ እንዲሆን መንግስት በዚህ ህዝብም ተባብሮ ያንን ሌባ የሌባን ምሽግ ደርምሶ ሰላም በትግራይ ላይ፣ ሰላም በመላ ኢትዮጵያ ላይ፣ የህግ የበላይነት የተረጋገጠችበት ኢትዮጵያ ነው እኛ የምንፈልገው።
የኑሮ ውድነትን ከማሻሻል ጀምሮ በርካታ ወጣቶችን በተለያዩ የስራ መስኮች የሚያሰማራበትም ጊዜ ነውም ብለዋል ነዋሪዎቹም።
የዋጋ ግሽበቱ ከሆነ ይሄ ራሱን የቻለ ጦርነት ነው። ለምን ይሄ በምስጢር በስውር ህዝብን እየጎዳ ያለው ቡድን የሚሰራው ስራ ነው። ስለዚህ ነጋዴው እኮ ከህዝብ የወጣ ነው። የኔ ጎረቤት ነው የሚነግደው። እኔ የመንግስት ሰራተኛ ነኝ፣ እኔ ሸማች ነኝ። ነገር ግን እኔን የሚጎዳ ስራ መስራት የለበትም።
ኢኮኖሚው አሁን ላይ በጣም እየወደቀ ነው ያለው። የኑሮ ሁኔታ በጣም የኑሮ ግሽበቱ በጣም እየጨመረ ነው ያለው እና ህብረተሰቡን ያንን ከማስተካከል አንጻር በጣም ብዙ ተግዳሮቶችና በጣም ብዙ እንትኖች ይገጥሟቸዋል። ያንን ነገር አምነው ደግሞ እነሱ በዛ ልክ ህዝብ በመረጣቸው ልክ ለህዝብ ታምነው ጥሩ አገልጋይና ጥሩ የስራ ዘመን እንደሚሆንላቸው ተስፋ አለኝ።